ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ እህት ወንድሞቼ እንደምናላችሁልኝ፣ እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንግዲህ እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ። የዛሬው ትምህርት ለየት ያለ ነው ማለት ነው። የሴት ብልት የፈንገስ ኢንፌክሽን የሚለውን በደንብ እናያለን ማለት ነው። የሴት ብልት የፈንገስ ኢንፌክሽን በሴት ብልት የውጨኛው ቆዳ ላይ የሚከሰት ሲሆን የሚከሰተው candidiasis በመባል በሚጠሩ የፈንገስ ዝርያ ነው ማለት ነው። ምንድን ነው እሱ እንግዲህ የሴት ብልት ፈንገስ ኢንፌክሽን በሴት ብልት የውጨኛው ቆዳ ላይ የሚከሰት ሲሆን የሚከሰተው candidiasis በመባል በሚጠሩ የፈንገስ ዝርያ ነው ይላል። የውጨኛው የብልት ክፍል ላይ የሚገኙ ፈንገስ እና ባክቴሪያ አለመመጣጠን ምክንያት ለብልት ፈንገስ ኢንፌክሽን የመጋለጥ እድል እንዲኖር ያደርጋል። ይህ የፈንገስ ኢንፌክሽን በሴት የውጨኛው ብልት ቆዳ ላይ የመቆጣትና የማሳከክ ስሜት የሚያስከትል ኢንፌክሽን ነው ማለት ነው። የሴት ብልት ፈንገስ ኢንፌክሽን መንስኤው ምንድን ነው ለሚለው ጥያቄ የሴት ብልት የፈንገስ ኢንፌክሽን የሚያመጣው ፈንገስ አብዛኛው ጊዜ በአንጀት ውስጥና በሴት ብልት ውስጥ ይኖራል። ይሁንና የፈንገስ ቁጥር አነስተኛ በመሆኑ በአብዛኛው ጊዜ የበሽታ ምልክቶች አይኖሩም ማለት ነው። የተወሰኑ መድኃኒቶች በተለይም አንቲባዮቲክ፣ ጭንቀት፣ ሌሎችም ምክንያቶች ፈንገሶች እንዲበዙ ሊያደርግ ይችላል። ይህ በሚሆንበት ጊዜ የማህፀን የፈንገስ ኢንፌክሽን ምልክቶች መታየት ይጀምራሉ ይላል። ምልክቶቹን እስኪ እንይ። ብልት አካባቢ የህመም ስሜት መኖር፣ የውጨኛው ብልት ክፍል ማለት ነው ማሳከክ፣ ሽንት በሚሸናበት ጊዜ ማቃጠል፣ በግንኙነት ወቅት ህመም ስሜት መሰማት፣ ብልት አካባቢ መቅላት፣ መቆጣትና ሽፍ ማለት፣ ከብልት አካባቢ የሚመጣ እንደ አይብ ነጭ የመሰለ ፈሳሽ ነገር ግን ቀጭን እና እንደ ውሃ ሊሆን ይችላል ይላል። አጋላጭ ሁኔታዎችን እስኪ አንቲባዮቲክስ መጠቀም፣ የወሊድ መቆጣጠሪያ መጠቀም፣ ስኳር በሽታ፣ እርግዝና፣ የበሽታ የመከላከል አቅም ዝቅተኛ መሆን ናቸው። Okay እሺ፣ ህክምናውን እኔ ለፈንገስ ኢንፌክሽን ተብሎ የሚታዘዝ መድኃኒቶችን በአግባቡ መውሰድ፣ የሚሰጡትን መድኃኒቶች በሚዋጥ መልኩ ወይንም በክሬም መልክ የሚቀባ ሊሆን ይችላል ይላል። እንዴት መከላከል እንችላለን ይላል። በተደጋጋሚ በሳሙና አለመታጠብ፣ ሽታ ያላቸው ነገሮች ብልት አካባቢ አለመጠቀም። በደንብ በደንብ እዚህ ጋር ያዙ። Pant liner ኦች ማለት ነው የሚሻክሩ እነዚህ ነገሮች አዘውትሮ አለመጠቀም። እርጥብ ልብሶችን በተለይም የውስጥ ልብሶችን ከለበሱ በተቻለ ፍጥነት መለወጥ። እስኪ እነዚህም በደንብ እናያቸው። እንዴት መከላከል ይቻላል ለሚለው በተደጋጋሚ በሳሙና አለመታጠብ፣ ሽታ ያላቸው ነገሮችን ብልት አካባቢ አለመጠቀም፣ ፓንት ወይም liner ኦች አዘውትሮ አለመጠቀም፣ እርጥብ ልብሶችን በተለይም የውስጥ ልብሶችን ከለበሱ በተቻለ ፍጥነት መለወጥ ያስፈልጋል ይላል። እንግዲህ ስለዚህ ይህን ተግባራዊ ማድረግ ግድ ነው። ጤና እስከሆነ ድረስ ጤናን መጠበቅ ያለብን እኛ ራሳችንን አይደል? እሺ፣ ሌላ የምናየው ማለት ነው ስለ ብልት ኪንታሮት ምን ያህል ያውቃሉ? እሱን እናያለን በደንብ ማለት ነው። ለመሆኑ የብልት ኪንታሮት ምንድን ነው? የሚተላለፍባቸው መንገዶችስ? እባክዎ ስለ በሽታው ያለዎትን ግንዛቤ ከፍ በማድረግ ራስዎንና ሌሎችን ከበሽታው ይጠብቁ ይለናል። የብልት ኪንታሮቶች ከቆዳ የሚነሱ ትንንሽ እንክብል ነገሮች ሲሆኑ በሴት ብልት፣ በወንድ ብልት ወይንም በፊንጢጣ አካባቢ ይወጣሉ። የብልት ኪንታሮቶች Human papilloma virus በተባለ ቫይረስ ኢንፌክሽን ምክንያት የሚከሰቱ ናቸው።
የቫይረስ ዋና መተላለፊያ መንገድ የግብረ ስጋ ግንኙነት ቢሆንም በመነካካትና በመተሻሸት ሊተላለፍ ይችላል። Human papilloma virus አደገኛ ነው። አብዛኛውን የብልት ኪንታሮት አይነት የሚያስከትሉት ማለት ነው። የ HPV አይነቶች አብዛኛዎቹ ጊዜ አደገኛ አይደሉም። ሌሎችም HPV አይነቶች ግን የማህፀን በር ካንሰር፣ የወንድ ብልት ካንሰር ወይንም የፊንጢጣ ካንሰር ሊያስከትሉ ይችላሉ። የብልት ኪንታሮቶች የህመም ስሜትን እኔ አብዛኛዎቹ የበሽታው ተጠቂዎች በብልትና በፊንጢጣቸው አካባቢ ኪንታሮት ከመኖሩ በስተቀር ብዙውን ጊዜ የህመም ስሜት የላቸውም። አንዳንድ ሰዎች ግን የማሳከክ፣ የማቃጠል ወይንም የህመም ስሜት ይኖራቸዋል ይላል። የብልት ኪንታሮት የህክምና አማራጮች በቀዶ ጥገና፣ cryotherapy፣ electrocautery፣ laser therapy ናቸው። ህክምናውን ከጨረሱ በኋላ ምንም አይነት ኪንታሮት ማየት ባይችሉም እንኳን የበሽታው አምጪ ቫይረስ በሰውነቶ ሊኖር እንደሚችል ማወቅ ይኖርብዎታል። የብልት ኪንታሮቶች ፍጹም ለመከላከል የ HPV ክትባት መውሰድ፣ በ HPV በሽታ ከተያዘ ሰው ጋር የግብረ ስጋ ግንኙነት ሳይፈጽሙ ራስዎን መጠበቅ። ነገር ግን ይሄ ከባድ ነው። ምክንያቱም ሰዎች ሁልጊዜ ቫይረሱ እንዳለባቸው አይገነዘቡም ይለናል። ኮንዶም መጠቀም በ HPV የመያዝ ስጋትን ለመቀነስ ይረዳል። ነገር ግን ሙሉ ለሙሉ አይከላከልም። ምክንያቱም ቫይረስ እና ኪንታሮቶቹ በኮንዶም የማይሸፈኑ ቆዳዎች ላይ ሊኖሩ ስለሚችሉ ነው ይላል። በጣም የሚገርም ነው። የሚገርም የሚገርም ነው ማለት ነው። እንደዚህ አይነት ነገሮችን ጥንቃቄ በጣም ያስፈልገዋል። ጥንቃቄ የጎደለው የግብረ ስጋ ግንኙነት ከሆነ የሚፈጠረውን አደጋ እንግዲህ አስቡት። በጣም ከባድ ነው።